ወይዘሮ ሜላት ጉዷ ፈላ። በስተመጨረሻም የምትወደው ልጇን ሊያሳጧት ነው። ባዩሽ እንግዲህ የእርግብን ፍቅረኛ እንዳጠፉላት ትዕዛዝ በሰጠችው መሰረት የላከችው ሰው ሚናሴ ላይ ሽጉጥ ደቀነበት። ባዩሽ ምናሴ እንደሆነ ሳታውቅ ሌላ ችግር ፈጠረች። የእርግብ ፍቅረኛ መስሏት ሊያስወግደው የተላከው ሰውዬ ሚናሴን አደጋ ላይ ጣለው። ምናልባችም ህይወቱን ሊያሳጣው ይችላል። ባዩሽ በጣም መስመር ተላለፈች። ነገር ግን የተምቹ አጎት እየተከታተላት ይገኛል። ምናልባችም በፖሊስ ቁጥጥር ስር ልትውል ትችላለች። እስካሁን ባለው ግን ማንም ሰው አልያዛትም። እናም እርግብን እያጨናነቀቻት በመከታተል እያንዳንዷን እርምጃዋን በመከታተል ሚናሴን እንደዙ ታድርጋለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ስለመጣችሁ አመሰግናለሁ። እንግዲህ ኖላዊ ድራማ እንደቀጠለ ይገኛል። ሁላችንም በጉጉት የምንጠብቀው የሀና እውነታ ይወጣል ብለን ነበር። እስካሁን ድረስ የወጣ ነገር የለም። እንዲሁም ደግሞ ከእስከዛሬው በበለጠ ሌላ ወንጀል ልትሰራ የተዘጋጀች ነው ባዩሽ። ባዩሽ እንግዲህ ለእርግብ በተደጋጋሚ ብታስጠነቅቃትም ከወንድ ጋር አንቺን ማየት አልፈልግም፣ ቀጥታ ሜላት ቤት የከተትኩሽ ለሌላ አላማ ስለሆነ ስለዚህ የገባሽበትን አላማ በቀጥታ ተወጪ፣ ካልሆነ ግን አጠፋሻለሁ እያለች ታስፈራራት ነበረ። እርግብ ግን ሙሉ ለሙሉ እሷ ያለቻትን ብቻ መፈጸም ሳይሆን የራሷንም life መኖር ትፈልጋለች። ፍቅረኛ ይዛ እንደ ማንኛውም ሰው ጥንድ መሆን ትፈልጋለች እና ያው ተምቹን እንደሚታወቀው ከአሜሪካ የመጣ መስሏት ዲያስፖራ መስሏት ከሱ ጋር ፍቅር ጀምራ ነበር። ነገር ግን አክስቷ እየተከታተለቻት ስለሆነ ምንም ከሱ ጋር ልታስኖራት አልቻለችም። እናም ለዚህ ጉዳይ ሲባል ዘሪሁን አጠገቤ እንዳደርስ ካሁን በኋላ ሰዎቹ እየተከታተሉኝ ነው እና ህይወት አደጋ ላይ ሊሆን ይችላል። ስለዚህ ለትንሽ ጊዜ እኔ እስከምደውልልህ ድረስ አጠገቤ እንዳደርስ ብላ ነገረችውና አሁን ላይ አብሯት እንደሄድ የምታደርገው ወንድሟ ያ ማለት ሚናሴ እንዲጠብቃት ታደርጋለች። አይታችሁ ከሆነ ካፌ እንሄድ ብላ ይዛው ሄዳ እዛ እየጠጣች ነበረ። ተይ ቢላት አትጠጪ፣ ምን ያደርግሻል? ለምንድን ነው በዚህ ልክ የምትጠጪው ቢላትም እሷ ግን እናዚህ የመጣሁት ለጠጣ አይደል እንደ በማለት ስትዝናና እነዛ የሚከታተሏት ሰዎች ከእነሱ ውስጥ አንዱ ቁጭ ብሎ ታየዋለች። ከዛም በኋላ ይዛው ትወጣለች ሚናሴን። ባዩሽ እንዳዘዘችው ሰውየውን ተከታትሎ አብረው እንዳደሩ ለባዩሽ ነገራት። እናም የመጨረሻ እርምጃ እርግብን አስጠነቀቀቻትና በሌላ ጊዜ ተከታትለው ሚናሴን ከዚህ ምድር እንዳጠፉ ትዕዛዝ ሰጠች። ያ ማለት ሚናሴ እንደሆነ አላወቀችም። የእርግብ ፍቅረኛ ዘሪሁን ከአሜሪካ የመጣው ዘሪሁን ነው የመሰላቸው። ነገር ግን ሚናሴ ምስኪን ሕይወቱን አደጋ ላይ እየጣለ ይገኛል። እናም ባዩሽ ደግሞ አሴርንና ተምቹን አጠገቤ እናንተ ማየት አልፈልግም፣ ቆይ የተከታተላችሁ ነው እንዴ እናንተ ሌቦች እያለቻቸው ስለሆነ ይሄን ነገር ላጎታቸው ተናግረው እሱ ደግሞ ክትትል እያደረገ ይገኛል። እያንዳንዱን እንቅስቃሴዋን እየተከታተላት ነው። እሷ ግን ወንጀልም ስትሰራ በስልክ ነው። በስልክ የምትፈልገውን ነገር ታስተላልፋለች። ጉዳይ ፈጻሚው ሌላ ሰው ነው። እናም የሚናሴ ህይወት አደጋ ላይ ይሆናል። አሁን ላይ ሁላችሁም እንዳያችሁት ሽጉጥ ሲመዝበት አይተናል። መጨረሻውስ ምን ይሆን? ወይዘሮ ሜላትስ ይህን ነገር ስትሰማ ምን የሚፈጠር ይመስላችኋል? ተጠያቂዋን እርግብ ታደርጋታለች ወይስ ደግሞ አሁንም እንደተለመደው ያችን ምስኪን ሀናን ታደርጋት ይሆን? እናም ይህን ጉዳቸውን ሲሰሙና ሚናሴ ህይወቱ አደጋ ላይ እንደሆነ ሲሰሙ ምን የሚፈጠር ይመስላችኋል? አስተያየታችሁን comment ላይ ጻፉልኝ። እርግብ አሁን ላይ አክስቷን ፍራቻ በጣም ጥላዋን እንኳን በመፍራት ላይ ትገኛለች። ባዩሽ ግን እሷ ያለቻትን ነገር ካላደረገች እርግብንም ከማጥፋት ወደኋላ አትልም። ምክንያቱም ባዩሽ ማለት ወንጀለኛና ብዙ ሰዎችን ያጠፋች ለራሷ ጥቅም ስትል የጓደኛዋንም ሕይወት የምትበጠብጥና እንዲሁም ደግሞ የወንድሟን ልጅ እርግብንም እስከ ማጥፋት የምትደርስ ጨካኝና ወንጀለኛ ሴት ናት። እሷም ደግሞ በቅርቡ በቁጥጥር ስር ትሆናለች ብለን የሁላችንም ጉጉት ይሆናል። እናም ሚናሴም ደግሞ ምንም እንደማይሆንና የተምቹ አጎት መርማሪ ፖሊሱ እንደሚደርስለት የሁላችንም ተስፋ አለን። ምክንያቱም ሚናሴ እንኳን አይደለም ሽጉጥ ተደቅኖበት ቀርቶ እንዲሁም የሆነ ትንሽ የሚያስደነግጥ ነገር ሲያይ ህመምተኛ ስለሆነ ራሱን ስቶ ይወድቃል። እናስ ምን የሚፈጠር ይመስላችኋል? አስተያየታችሁን comment ላይ ጻፉልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን አመሰግናለሁ።